ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። እንግዲህ ወደ ሰሞኑ በሀገራችን ጉዳይ ላይ በተለይም በቤተ ክርስቲያን ጉዳይ ጋር በተያያዘ በተለያዩ አካባቢዎች ሰልፎች፣ የተቃውሞ ድምጾች የተሰሙ ነው። ከዚሁ ጋር በተያያዘ መብትን መጠየቅ፣ ቤተ ክርስቲያኖችን እንዳይቃጠሉ መብት መጠየቅ መልካም ሆኖ እያለ ነገር ግን የሚሰሩት ፕሮፓጋንዳዎችም ሆኑ በሰልፍ ላይ የሚንጸባረቁት መልእክቶች ሙስሊሙን ተንኳሽ በመሆናቸው ምክንያት በርካቶችን እያሳዘነ ይገኛል። እንግዲህ በዚህ በኩል ነገሮች ይስተካከላሉ በሚል በሙስሊም ምሁራን በኡስታዞች አካባቢ በዚህ ጉዳይ ላይ እስካሁን ማንም ምንም ነገር ተናግሮ አያውቅም። በዛሬው ዕለት ግን ኡስታዝ በድሩ ሁሴን ዝምታውን በመስበር መልእክት አስተላልፏል። በፌስቡክ ገጹ ላይ ኡስታዝ በድሩ ሁሴን ይህንን በማስመልከት ወቅታዊነቱን እየጠበቀ ለሁሉም ወገን መልካም የሚለውን ምክረ ሀሳብ አቅርቧል። እኛም እሱን እናቀርብላችኋለን። ይህ ወሳኝ የሆነ መልእክት ነው። ሌሎችም በዚህ መልኩ እንግዲህ ዝምታቸውን በመስበር ዝም የሚሉበት በእርግጥ ምክንያት አላቸው። ለሀገር ሰላም በማሰብ ነገሮች እንዳይባባሱ በማሰብ ጭምር ነው እንደዚህ ያሉ ነገሮችን የሚመርጡት። ነገር ግን አንዳንድ ጊዜ ደግሞ ዝም በሚባልበት ጊዜ ነገሮች እጅግ ከአቅም በላይ ይሆናሉ። ለማንኛውም የኡስታዝ በድሩ ሁሴን ያስተላለፈውን መልእክት ቀጥሎ እናቀርብላችኋል። ሀገር ትቀጥል ዘንድ መትጋት ውላችን ይሁን። ኡስታዝ በድሩ ሁሴን። የሃይማኖት ተቋማትና ምእምናን የአምልኮት ቦታዎችንና የአማኞችን ደህንነት ይጠበቅ የሚል ሀሳባቸውን በሰላማዊ ሰልፍ መግለጻቸው የዜግነት መብት ነው። የደረሰውን ጥቃት መቃወምም ተገቢ ነው። የጥቃቱ ፈጻሚና ተከሳሽ ሙስሊሞችን ለማድረግ የተውተረተሩ ቡድኖች፣ ግለሰቦችና የሚዲያ ተቋማት ግን በእስልምናና በክርስትና ተከታይ ህዝቦች መካከል ጥላቻንና መጠራጠርን በማንገስ ሀገር በማፍረስ ላይ እንደተጠመዱ መታወቅ ይኖርበታል። የሃይማኖት ተቋማት ጥቃት በቤተ ክርስቲያኖችም ሆነ በመስጂዶች ላይ ተፈጽሟል። የሰብአዊ መብት ጥሰቱም በሁለቱም እምነት ተከታዮች ላይ ነው የሆነው። ይህ ሆኖ እያለ የጥቃቱ ሰለባ የሆነውን ሙስሊሙን ማህበረሰብ ተከሳሽ አድርጎ የመሳል ሙከራዎች ለህዝብና ለሀገር አይበጁም። ሙስሊሙ ማህበረሰብ መስጂዶቹ ሲፈርሱና ሲቃጠሉ፣ በስግደት ላይ ባለበት ቦምብ ሲወረወርበት፣ የንግድ ድርጅቶቹ ተለይተው ሲዘረፉ፣ በእምነቱ ሳቢያ ከቀዬው ሲፈናቀልና ምንም እንኳን ኢትዮጵያ ውስጥ የበቀለ አንድም ሃይማኖት ባይኖርም በታዋቂ የክርስትና ሰባኪያን ተክዶ መጤ ተብሎ በአደባባይ ሲዋረድ አንድም ቀን ክርስቲያኖች እንዲህ ያደረጉን የሚል ትርክት አልተከተለም። ይህንን ያላደረገው ሀገር ትቀጥል ዘንድ በማሰብ ነው። ታዲያ የሰሞኑ ሙስሊሙ ላይ ያነጣጠረው ዘመቻ ዓላማው ምን ይሆን? ሙስሊሙንና ክርስቲያኑን ህዝብ የፖለቲካ መሳሪያ የማድረግ ዓላማ ይዘው የሚንቀሳቀስ ቡድን ይኖር ይሆን ወይ? በግጭቱ ተጠቃሚውስ ማን ነው? መልሱን ለእናንተው እተወዋለሁ። ከ5 ዓመታት በላይ የቆየው የድምጻችን ይሰማ እንቅስቃሴ መብትን ሰላማዊ በሆነ መልኩ ከማስከበር የዘለለ አንዳችም የሌላ እምነት ተከታዮችን መተናኮል ተግባር ፈጽሞ አልታየበትም። የእምነት ተቋሞቻችንን የደፈሩት፣ በአሳሳና በገርባ ንጹሐንን የገደሉት፣ በማዕከላዊ የኢሰብአዊነትን ጥግ ያሳዩንና ለሰው ልጅ የማይገባውን የፈጸሙብን ግለሰቦች የምንታገላችሁ ለማተባችን ነው እያሉ ቢያሰቃዩንም አንድ ቀን ክርስቲያኖች እንዲህ ያደረጉን አላልንም። ሀገርና ሕዝብን መጠበቅ ትልቁ ትርፋችን ነውና። መፍትሄ 1፣ የጥላቻ ዘር የዘራን የሃይማኖት መምህራን፣ አክቲቪስቶች፣ የሚዲያ ተቋማት ክፉ ዘራችንን ከምድረ ኢትዮጵያ ለቅመን እናስወግድ። የዘሩ ፍሬ አጥፊ ነውና የዘሩትንም አይምርም።
ሁለት፣ የዜጎቻችንና የሃይማኖታችንን እኩልነት ከልብ መቀበል የግድ ይላል። ከመካከለኛው ምስራቅ የመጡትን የክርስትናና የእስልምና ሃይማኖቶች እኛ ኢትዮጵያውያን ተቀብለን አስተናግደናል። ይኸው ነው። እናም የአገር ባለቤትነት የኢትዮጵያውያን በጠቅላላ እንጂ የየትኛውም እምነት ተከታይ ርስት እንዳልሆነ መቀበል ያሻል። ጆርጅ ኦርዌል Animal Farm ላይ የከተበው "All animals are equal, but some are more equal" አይነት አስተሳሰብ አገር አይሰራም። ይች አገር የእኩልነት መርህን ከልብ በተቀበሉ ዜጎች ብቻ ነው መከራዋን ሁሉ ተሻግራ የብልጽግና ማማን የምትቆናጠጠው። ያለፈው ታሪካችን በጎን እናስቀጥል ዘንድ፣ ክፉን እንማርበት ዘንድ ሚናውን ተወጥቶ ለዛሬ ለቋል። ዛሬ ላይ እኩል ተከባብረን ነጋችንን መገንባት ምርጫችን ሊሆን ይገባል። ሶስት፣ የአምልኮ ስፍራዎችን ዘብ ሆኖ መጠበቅ የመንግስትና የሁሉም አማኞች ኃላፊነት ነው። በየአካባቢያችን ያሉ የአምልኮት ቦታዎችን ከሁሉም እምነት በተውጣጡ ወጣቶች በጋራ እንጠብቅ። ይህንን ስናደርግ እኩይ ፍላጎት ያላቸውን ቡድኖችና ግለሰቦችን ከአማኞች ለይተን በማውጣት በጋራ እንድንታገላቸው ያስችለናል። በመጨረሻም በትላንትናው ዕለት በተካሄዱ ሰልፎች ላይ የታየው የኢማም አሕመድ አልጋዚን ስም እያነሱ ማውገዝ፣ የቤተ ክርስቲያን ጥቃቱን ያደረሱት ሙስሊሞች ናቸው የሚለውን የሐሰት ክስ በህዝበ ክርስቲያኑ ልቦና ውስጥ ለማስረጽ የተካሄደውን ርቀት በደንብ ያሳያል። ኢማሙ አህመድ ሲነካ በርካታ መስጂዶችን ያቃጠለው ዘርዓ ያዕቆብ፣ በቦሩ ሜዳ ከ20,000 በላይ ሙስሊሞችን አንገት የቀላው አጼ ዮሐንስና ሌሎችንም ዘግናኝ ድርጊቶች ይፈጽሙ የነበሩ አጼዎች በሙስሊሞች የታሪክ ትውስታ ውስጥ ምንጊዜም እንዳሉ ማሰቡ ተገቢ ነው። በአንድ ዘመን ያለፈን ታሪክ ወደ 21ኛው ክፍለ ዘመን ጎትቶ አምጥቶ ፍጹም በተለየ ተጨባጭ ከመዘከርና ህዝብን ከመቀስቀስ የበለጠ ምን የጦርነት ነጋሪት አለ? መታረም የሚገባው ትልቅ ስህተት ነው። ሰዎች ሆይ፣ እኛና የፖለቲካ ዥዋዥዌያችን አላፊዎች ነን። ከእኛ ኋላ ለሚሻገረው ህዝባችን የሚበጀውን እናድርግ። አገራችን ትቀጥል ዘንድ መትጋት ውላችን ይሁን። አላህ ሀገራችንንና ኢትዮጵያንና ህዝቦቿን ከጥፋት ይጠብቅልን ይላል ኡስታዝ በድሩ ሁሴን ያስተላለፈው መልእክት። መልእክቱ እጅግ ጥልቅና ወቅታዊነት ያለው ነው። ሁሉም ልብ ሊለው ይገባል። አዎ፣ በእምነት ሰዎች ላይ የሚደረጉ ትንኮሳዎችን ሆነ ማንኛውም ነገሮችን፣ የቤተ ክርስቲያን ቃጠሎዎችንም ማንም ቢሆን የሚደግፈው አይደለም። ለዚህ ግን ለመፍትሄው አብሮ መትጋት ነው እንጂ እስልምና ላይ ወይም አንድ እምነት ላይ ያነጣጠረ ዘመቻ ተገቢ ያልሆነ ዋጋ የሚያስከፍል ነው። ስለዚህ ይህ ነገር መቆም ይኖርበታል፣ መስተካከልም ይኖርበታል። ለመፍትሄውም ቀርቦ መነጋገር ነው እንጂ ሙስሊሞችን በዚህ መልኩ የማጥላላት ተግባር መፈጸሙ ተገቢነት የሌለው ጉዳይ ነው። ኡስታዝ በድር ሁሴን እንግዲህ ሌሎችም ኡስታዞች ነገሩን በስክነት ነው ሲከታተሉት የነበረው። ይሁንና ግን አሁን አሁን ነገሮች በጣም ድንበር በዘለለ መልኩ መደረጋቸው ዝምታቸውን እንዲሰብሩ አድርጓቸዋል። አሁን ሌሎችም ይቀጥላሉ ብለን እናስባለን። ይህ ነገር ለሀገርም ለወገንም የማይበጅ በመሆኑ ቀስ ብሎ ረጋ ብሎ ነገሮችን ማስተንተን ማስተዋል ያስፈልጋል። ከግብታዊነት በወጣ መልኩ ትርፍና ኪሳራውን ማስላት እንደ መፍትሄ መታሰብ ሊኖርበት ይገባል እንላለን። ለማንኛውም ኡስታዝ በድር ሁሴን እጅግ አድርገን እናመሰግናለን። ክቡራንና ክቡራን የሀሩን ቲዩብ ታዳሚያን፣ በዚህ ጉዳይ ላይ ያሉትን ነገሮች እኛም እየተከታተልን የምናቀርብላችሁ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ።
ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።